السلام عليكم ورحمة الله وبركاته። እንዴት ናችሁ ጓደኞቼ? እኔ ሰላም ነኝ አልሐምዱሊላህ። ሰላማችሁ ብዝት ይበል በያላችሁበት። ቲክቶክ comment ላይ እንዴት ነው የፌስቡክ ቁጥራችንን ማጥፋት የምንችለው ብላችሁ አንድ ሁለት ልጆች ጠይቃችሁ ነበረ። ኢንሻአላህ ምናልባት የማታውቁም ካላችሁ ለሁላችሁም ላሳያችሁ እና እሱን ነው ማሳያችሁ ዛሬ ማለት ነው። ቀጥታ አሁን ወደ ፌስቡካችን ላይ እንገባለን። ፌስቡካችን ላይ ከገባን በኋላ እንደምታዩት በግራ በቀኝ በኩል ሶስት ሰረዘች አሉ። እሱ ላይ እንገባለን። እሱ ላይ ከገባችሁ በኋላ መጨረሻ ላይ setting and privacy የሚል አለ። እሱ ላይ እንገባለን። እሱ ላይ ከገባችሁ በኋላ አሁንም እዚህ setting የሚል አለ። እሱ ላይ እንጫናለን። ከዛ ልክ እንደዚህ ይመጣላችኋል ጓደኞቼ። አሁንም ስማችንን የምንቀይርበት ቦታ ነው የምንሄደው። መጀመሪያዋ ላይ እንጫናለን። ከዛ ልክ እንደዚህ ይመጣላችኋል። በዚህ አጋጣሚ ከዚህ በፊትም የፌስቡክ ስም እንዴት እንደምትቀይሩ አሳይቻችሁ ነበረ። ምናልባት ቪዲዮውን ያላያችሁ ወይም የማታውቁ ልጆች ካላችሁ ለምሳሌ እዚህ ሌላ ሰይድ የሚለው ላይ እንገባና የመጀመሪያው ላይ እሱ ላይ እንጫንና ለምሳሌ ይሄ ሌላ ሰይድ ነው የሚለው በእንግሊዘኛ፣ አሁን በአማርኛ ላድርግና አላሳያችሁ፣ ምናልባት የማታውቁ ካላችሁ ብዬ ነው። ሌላ ሰይድ ታች ላይ በአማርኛ ላድርገው ሰይድ። ከዛ ስማችሁን እናንተ የምትፈልጉትን ስም ካስገባችሁ በኋላ ታች ላይ እንጫናለን። ከዛ ልክ እንደዚህ ይመጣላችኋል ማለት ነው ጓደኞቼ። ከዛ እዚህ ላይ ክፍት ቦታ አለ። እሱ ላይ ምንድነው የምታስገቡት? የራሳችሁን የፌስቡካችሁን password ታስገቡና ታች ላይ save change የሚል አለ። እሱ ላይ እንጫናለን። ማን ነው የፌስቡክ ስማችን ተቀይሯል ማለት ነው፣ ይቀየርልናል ማለት ነው። ስለዚህ ጓደኞቼ እዚህ ክፍት ቦታው ላይ የራሳችሁን የፌስቡክ password ካስገባችሁ በኋላ ታች ላይ save ትሉታላችሁ፣ ይቀየርላችኋል ስማችሁ ማለት ነው። ምናልባት የማታውቁ ካላችሁ ላሳያችሁ ብዬ ነው። እኔም መቀየር አልፈልግም። እና አሁን እንዴት አድርጋችሁ የፌስቡክ ቁጥራችሁን እንደምታጠፉ ነው ማሳያችሁ ማለት ነው። አሁን እዚህ ላይ ሁለተኛው ላይ ኢሜይላችንና ቁጥራችን የምናገኝበት ቦታ ላይ እንገባለን። እዚህ contact info የሚለው ላይ ማለት ነው። ከዛ እሱ ላይ ከገባን በኋላ እንደምታዩት ቁጥራችሁና ኢሜይላችሁ ይመጣላችኋል ማለት ነው። ወይም በቁጥራችሁ ብቻ ከሆነ የከፈታችሁት ቁጥራችሁ ብቻ ይመጣላችኋል። ስለዚህ አሁን ለምሳሌ እዚህ መጀመሪያው ላይ ያለው ቁጥሬ ነው እና እሱ ላይ አንዴ እንጫናለን። ከዛ እንደምታዩት ቁጥራችሁ ልክ እንደዚህ ይመጣላችኋል ማለት ነው። እዚች ላይ ሪሙቭ የሚል አለ። ታች ላይ እንደምታዩት በቀይ ከለር ሪሙቭ የሚል አለ። እሱ ላይ አንዴ እንጫናለን። ከዛ ሪሙቭ የሚለውን ከተጫናችሁ በኋላ ልክ እንደዚህ ይመጣላችኋል ማለት ነው። እንደምታዩት በግራ በኩል የሆነች ክፍት ቦታ አለች፣ አራት ማዕዘን፣ እሷን እንሞላና ከዛ እዚህ ላይ ሪሙቭ ነምበር የሚለውን እንጫናለን። ከዛ ልክ እንደዚህ ይመጣላችኋል። አሁን እዚህ ላይ ምንድነው የምናስገባው? የፌስቡክ password ኣችንን እናስገባለን። እኔ password ላስገባና ላሳያችሁ፣ እኔም እናንተ ጋር አብሬ ሪሙቭ አደርገዋለሁ እንዳሳያችሁ ማለት ነው። እሺ ጓደኞቼ፣ አሁን እኔ password ኤን የፌስቡክ password ኤን አስገብቻለሁ። እናንተ እዚህ ላይ password ኣችሁን ካስገባችሁ በኋላ አሁንም ሪሙቭ የሚለውን እንጫናለን ታች ላይ። እንደምታዩት አሁን ሪሙቭ ሆኖልኛል ማለት ነው። እንደምታዩት አሁን ቁጥር የለም፣ አሁን ያለው ኢሜይል ብቻ ነው ማለት ነው። አሁን ልመለስና ላሳያችሁ። እንደምታዩት አሁን ቁጥሬን አጥፍቼዋለሁኝ። አሁን ልመለስና አሁንም ከስማችሁ ቀጥሎ ያለውን contact info የሚለውን እንጫናለን። ቅድም ቁጥሬም ኢሜይሌም ነበረ። አሁን ላሳያችሁ ልመለስና እንደምታዩት አሁን ኢሜይል ብቻ ነው ያለው ማለት ነው። ስለዚህ ቁጥራችሁን ጓደኞች እንደዚህ አድርጋችሁ ማጥፋት ትችላላችሁ። ሌላም እንደገና እንደ አዲስ ቁጥር ሌላ ቁጥር መቀየር ከፈለጋችሁ እዚች ላይ add የሚል አለ። እሱ ላይ ትጫኑና እናንተ ቁጥራችሁን ማስገባት ትችላላችሁ ማለት ነው። እዚች ላይ ቁጥራችሁን ካስገባችሁ በኋላ የምትፈልጉትን የምትቀይሩትን ቁጥር ካስገባችሁ በኋላ ያው ኮድ ይጠይቃችኋል። ኮዳችሁን ታስገባላችሁ ማለት ነው ጓደኞቼ። ጓደኞቼ፣ እናንተ ቁጥራችሁን መቀየርም ማጥፋትም ከፈለጋችሁ ስማችሁን የምትቀይሩበት ቦታ ላይ ትገቡና ሁለተኛው ላይ contact info የሚለው ላይ ከገባችሁ በኋላ ቁጥራችሁንም መቀየርም ማጥፋትም ትችላላችሁ ማለት ነው። ሁለተኛው ላይ ስትገቡ ኢሜይላችሁንና ቁጥራችሁን ታገኛላችሁ። ጓደኞቼ፣ ይህን ይመስላል። በዚሁ አጋጣሚ ቲክቶክ comment ላይ ቂብላ አሳየን ያልሽኝ እህቴ ነበርሽ። Play Store ላይ ትሄጂና ቂብላ ብለሽ፣ ሌሎቹ ምናልባት የምትፈልጉ ካላችሁ ቂብላ ብላችሁ search ታደርጋላችሁ። እዚህ ላይ ይወጣላችኋል። ነገር ግን እናንተ በተለይ እኛ መዳም ቤት የምንሰራ ልጆች ብዙ በተለይ የምትቀያይሩ ቤት የምትቀያይሩ ልጆች ካላችሁ ያስቸግራል። በረሃ የምትሰሩም ወንድሞች ካላችሁና ስራ በምትገቡበት የገባችሁበት ቀን ቂብላ ጠይቁ፣ አትፍሩ። መጀመሪያ በምትገቡበት ቀን ቂብላ መጠየቅ አለባችሁ ማለት ነው ጓደኞቼ። ወይም ደግሞ በ application ም ማየት ትችላላችሁ። የተሻለው ግን እነሱን ብትጠይቁ ነውና ስራ በምትገቡበት ወቅት ቂብላ አሳዩን ብላችሁ ጠይቁ እና ይህንንም ማውረድ ትችላላችሁ። የሚያሳያችሁ ሰው ከሌለ ይህንንም ማውረድ ትችላላችሁ። አውርዳችሁ ተጠቀሙ። እኔ የምጠቀመው ግን በፊት በዚህ ነበረ። ብዙ አይነት ነገሮች አሉ እዚህ ላይ ያሳይቻችኋለሁ። ይህን application ባለፈው ቁርአን አለው፣ ቂብላ አለው፣ ሀዲሶች አሉ፣ ብዙ ነገሮች አሉ፣ አሳይቻችኋለሁ። እና location ኣችሁን ሁሉንም ነገር ከሞላችሁ በኋላ ቂብላውን ያሳያችኋል። ቁርአን አለ፣ ሀዲስ አለ፣ ዱአዎች አሉ፣ ብዙ ነገሮችን ታገኙበታላችሁ። እና ባለፈው አሳይቻችሁ ነበረ ይህንን አጠቃቀሙን ማለት ነው። Location ኑን ሁሉን ከሞላችሁ በኋላ ይሰራል። ቂብላውን ለምሳሌ እዚህ ላይ ቂብላ የሚል አለ በግራ በኩል ታች ላይ ቂብላ የሚለው ላይ ከገባችሁ በኋላ ቂብላውን ያሳያችኋል ማለት ነው ጓደኞቼ። እንደነገርኳችሁ ብትጠይቁ ግን የተሻለ ነው። ጠይቁ እነሱን። የምትቸገሩ ከሆነ ግን ቂብላውን ያሳያችኋል ማለት ነው ጓደኞቼ። በዚህም መጠቀም ይቻላል። ቁርአን አለ እዚህ ላይ። ይህንን application መጠቀም የምትፈልጉ ልጆች ካላችሁ ቁርአን አለ፣ ሀዲስ አለ፣ ብዙ ነገሮች አሉና ባለፈው ማሳይቻችሁ ነበረ። በዚህ መጠቀም ትችላላችሁ ማለት ነው። ይህን ይመስላል ጓደኞቼ። ደቂቃ በዛውባችሁ። ሰላማችሁ ብዝት ይበልልኝ። በያላችሁበት ዱአ አድርጎ በጸሎት በርቱ። አላህ ሀገራችንን ሰላም ያደርግልን፣ ዘረኝነትን ያጥፋልን እና ሰላማችሁ ብዝት ይበልልኝ። ሰላሙ አለይኩም።